በትናንትናው የአዲስ ነገር ዘገባችን የውሃ መስኖና ኤሌክትሪክ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ በታላቁ የህዳሴ ግድብ ዙሪያ ያሉ ድርድሮችን ያሳወቁበትን መግለጫ ነግረናችሁ ነበር።
ሚኒስትሩ በመግለጫቸው ከህዳሴው ግድብ በዘለለ መስሪያ ቤታቸው እያከናወናቸው የሚገኘውን ተግባራትም ገልጸው ነበር።
በዚሁ መግለጫቸውም በየዓመቱ ከቡና ሽያጭ ከምናገኘው የውጭ ምንዛሬ የሚበልጠውን በሚያስወጣን የስንዴ ምርት ግዢ ላይ እየተወሰዱ ያሉ እርምጃዎችና በግድቦች ሙላት ሳቢያ ለአደጋ የተጋለጡ አካባቢዎችን ማሳወቃቸውም ዋነኞቹ ናቸው። እንደሚከተለው ተጠናቅሯል።
ኢትዮጵያ በዓመት እስከ 17 ሚሊዮን ኩንታል የሚደርስ ስንዴ ከውጭ ሀገራት ትገዛለች። ይህ ደግሞ በዋናነት ወደ ውጭ ከምንልከው ቡና ከምናገኘው የውጭ ምንዛሬ በላይ የሆነውን ወደ 710 ሚሊዮን ዶላር እንድናጣ ያደርገናል፣ እንደ የውሃ መስኖና ኢነርጂ ሚኒስቴር መረጃዎች። ለዚህም በሚል በሚኒስትሮች ጉባኤ ትኩረት ተሰጥቶበት የግብርና ሚኒስቴርና የውሃ መስኖና ኢነርጂ ሚኒስቴር ተቀናጅተው ዘላቂ መላ እንዲፈልጉለት አቅጣጫ ተቀምጦለታል። እናም እንደ አዋሽ፣ ዋቢ ሸበሌ፣ ጊቤና ኦሞን ጨምሮ ሌሎችም መስኖ ገብ የሆኑ ቦታዎችን በመለየት ስንዴን በስፋት ለማምረትና ኋላም ሙሉ ለሙሉ ከውጭ መግዛትን ለማስቀረት ታቅዷል ተብሏል።
በዚህ ከጥቅምት ጀምሮ ሊዘራ የሚችል ተጨማሪ ወደ 32 ሺህ ሄክታር ተለይቷል። ይህ እንግዲህ ልየታውን ስናጠናቅቅ 50 ሺህ ሄክታር ድረስ ሊደርስ ይችላል። ይህ ማለት በ40 ኩንታል እንኳ ብናስበው ወደ 2 ሚሊዮን ኩንታል ያህል ምርት ማግኘት ይቻላል። ዘንድሮ የዘር እጥረት እንኳ ቢያጋጥም በመጪው ዓመት በ2013 ሙሉ በሙሉ ስንዴ ወደ ከውጭ ሀገር የማስገባትን ስራ መለወጥ መቻል አለብን።
እንደ ሚኒስትሩ ገለጻ ለዚህ እቅድ እውን መሆን በተለይም የግል አርሶ አደሮች ሚና ከፍተኛ በመሆኑ የእነሱን አቅም ማጎልበትና ምርታማነታቸውን ማሳደግ አስፈላጊ ጉዳይ ነው። ሌላው የውሃ መስኖና ኤሌክትሪክ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ በመግለጫቸው ያነሱት ጉዳይ ደግሞ በሀገራችን ባለው ከፍተኛ የዝናብ መጠን ሳቢያ ከሚሞሉ ግድቦች የሚወጣው ውሃ በተፋሰስ ወንዞች ላይ የሚፈጥረውን ጫናና ሊያደርስ የሚችለውን ጉዳት ስጋት ነው።
በተለይ በአዋሽ valley ላይ ከፍተኛ ውጥረት ያለው ሁኔታ ነው ያለው። Hour to hour እየተከታተልን በርካታ ነገሮች እየተሰሩ ነው። ልክ disaster እንዳይከሰት ለሌሎችም እንደዚህ አደጋ በሚከሰቱበት ጊዜ የሚደረጉ እርምጃዎችን እየወሰድን ያለ ነው። ስለዚህ የአዋሽ ወንዝ በተለይ በታችኛው ተፋሰስ በዞን 3 አፋር ውስጥ በአሚባራ፣ ዱለቻ፣ ገልአሎ፣ ገዋኔና አዋሽ ፈንታሌ የሚባሉት ላይ፣ በኦሮሚያም በኩል እንደዚሁ ምስራቅ ሸዋ አዳማ፣ ፈንታሌ፣ አርሲ ውስጥ ደግሞ መርቲና ጀጁ ወረዳዎች አካባቢ በወንዝ አካባቢ የሚኖሩ የህብረተሰብ ክፍሎች ጥንቃቄ እንዲያደርጉ፣ ለንብረትም ለሰው ህይወትም ጥንቃቄ እንዲያደርጉ ጠይቃለሁ።
በአሁኑ ሰዓት የላይኛው የቆቃ ግድብ በመጨረሻ አቅሙ በሰከንድ 350 ሜትር ኪዩብ ውሃ፣ የታችኛው ቀሰም ግድብ እንዲሁም በሰከንድ 150 ሜትር ኪዩብ ውሃ እየለቀቀ ሲሆን ይህ የከፍተኛ ዝናብ መጠንም ለጥቂት ቀናት ባለበት እንደሚቀጥል መተንበዩን ነው ሚኒስትሩ የገለጹት። በሌላ በኩል በመንግስት በተያዘው አቅጣጫ መሰረት ወደፊት በኢትዮጵያ የሚከወኑ አብዛኞቹ የኃይል ማመንጫ ስራዎች በግሉ ዘርፍ የሚከወኑ ሲሆኑ በቅርቡ ሁለት የፀሐይ ብርሃን ኃይል ማመንጫ ፕሮጀክቶች ጨረታቸው መጠናቀቁንና በቀጣይ ሌሎች 8 የኃይል ማመንጫ ፕሮጀክቶችም ወደ ስራ ለማስገባት በዝግጅት ላይ መሆኑን ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ በሰጡት መግለጫ ላይ ጠቅሰዋል።
የሰራተኛና ማህበራዊ ጉዳይ ሚኒስቴር አዲስ ዓመትንና ዓለም አቀፉን የአረጋውያን ቀን ምክንያት በማድረግ የእድሜ ባለጸጎችን በመደገፍ እንመረቅ በሚል መሪ ቃል ድጋፍ የማሰባሰብ ፕሮግራም ላካሂድ ነው አለ።
መስከረም 20 2012 ዓ.ም በዓለም አቀፍ ደረጃ ለ29ኛ ጊዜ በሀገራችን ደግሞ ለ28ኛ ጊዜ የሚከበረውን የአረጋውያንን ቀን አስመልክቶ የተዘጋጀው መርሃ ግብሩ 10,000 የሚጠጉ በአስቸጋሪ ሁኔታ ውስጥ የሚገኙ አረጋውያንን ተደራሽ የሚያደርግ ነው ተብሏል።
አረጋውያንን መደገፍ የሁሉም ዜጋ ኃላፊነት መሆኑን አጽንኦት የሚሰጠው የዚህ መርሃ ግብር የገቢ ማሰባሰቢያ መንገዱ በሁለት አይነት የሚተገበር ሲሆን የመጀመሪያው ሚኒስቴር መስሪያ ቤቱ ለዚሁ ዓላማ በከፈተው የባንክ አካውንት በጥሬ ገንዘብ ማሰባሰብ ሲሆን፣ ሌላኛው ደግሞ በአዲስ አበባ በተመረጡ አምስት ቦታዎች የአልባሳትና ቁሳቁስ ድጋፍ ማድረግ መሆናቸውን ሰምተናል።
ወደ ተግባር ለመግባትም ኮሚቴ ተቋቁሞ በጎ ፈቃደኛ ወጣቶችና የኪነ ጥበብ ሰዎች የተመለመሉ ሲሆን የዝግጅቱ መዝጊያ መስከረም 20 ቀን 2012 ዓ.ም በሚሊኒየም አዳራሽ ይካሄዳል ተብሏል።
በዕለቱም የአረጋውያኑን እግር የማጠብ ስነ ስርዓት፣ አረጋውያን ምርቃት እንዲሁም እስከ መዝጊያው ዕለት የተሰሩትን ስራዎች የሚያሳዩ የፎቶግራፍ ኤግዚቢሽን ዝግጅት አካል እንደሚሆን ተነግሯል።
በተጨማሪም መሰል በጎ ስራዎች ከአንድ ሰሞን ዘመቻነት ባለፈ በብዛት እንዲዘወተሩ ግፊት ማድረጉን እንደሚቀጥል የሰራተኛና ማህበራዊ ጉዳይ ሚኒስቴር ገልጿል።